ዛሬስ ዓለማችን ምን አየች? ምን ሰማች? ምን አስተናገደች ስንል ሰላምታችንን አስቀድመን የዛሬውን የምድራችንን አዳርና ውሏችንን እንዲህ እንቃኘዋለን። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን በመካከለኛው ምስራቅ ቀጠና ምድር የሄዝቦላና የኢዝራኤልን የበቀል አጻፋ ያመጣውን መዘዝ እንዲሁም የአውሮፓ ኅብረት ያወጣውን መግለጫና የቀጠናውን አደገኛ አዝማሚያ በስፋት እንመለከታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
The Israeli airplane overhead.
የትናንት ለዛሬ አጥቢያ ወይም የሰኞ ዕለቱ ሌሊት ለሊባኖስ ምድር የማይወለድ ምጥ ሆኖ ነው የነጋው። የኢዝራኤል የጦር አውሮፕላኖች በሊባኖስ አየር ክልል ላይ ወይም በሊባኖስ ሰማይ ላይ እንደ እምቦሳ ጥጃ አሊያም እንደ ባህር ዋናተኛ ዓሣ እየደነሱ የእሳት አባላቸውን ሲያወርዱትና ሕንፃና ያገኙትን ሁሉ እንደ ድርቆሽ እየከረታተፉ ሲያጋዩት ታይተዋል። ይኸው በሊባኖስ ምድር ከአውሮፓውያኑ አቆጣጠር 2006 ወዲህ የመጀመሪያና እጅግ አስከፊው ነው በተባለለት የኢዝራኤል የአየር ጥቃት ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የሞቱት ሰዎች ቁጥር ከ492 በላይ መድረሱ ተሰምቷል። ይህ አንድ ቀን መዘዝ ያለ 9 ወር አይመዘዝ ይላል ኢትዮጵያውያን፣ ወይም ደግሞ የማታ ቆሻሻ ከመንካቱ የማነካካቱ ይሏል። በእስራኤልና በሐማስ መካከል እንደ አውሮፓውያኑ አቆጣጠር በ2023 ጥቅምት 7 ቅዳሜ ቀን ማለዳ ላይ የተጀመረው አስከፊ የመተላለቅ አባዜ ወይም ደግሞ የዚያች ጠባብ ስፍራ የጋዛ ሰርጥና የእስራኤል ምድር ነዋሪዎች መተላለቅ መዘዙ ዛሬም ዘልቆ በድፍን የመካከለኛው ምስራቅ ቀጠና ብዙዎችን እያነካካና ደም እያቃባ ይታያል። የእስራኤል የጦር አውሮፕላኖች የእሳት ላንቃቸውን ከፍተው በሊባኖስ ያንን ያህል ጥቃት ሲያደርሱ፣ የሊባኖሱ ተዋጊ አንጃ ሐዝቦላ በበኩሉ የሃይፋንና የአፉላን ከተሞች በከባድ ሚሳይሎች መደብደቡ ተነግሯል። ሐዝቦላ በምዕራብ አፉላ የሚገኘውን የኢዝራኤል ጦር ኃይል አውሮፕላን ማረፊያ ማጌዶን በፋዲ 1ና በፋዲ 2 ሚሳይሎች የእሳት ዶፍ ማውረዱን የተሰማው። የእስራኤል የጦር አውሮፕላኖች በሊባኖስ አንዱ ኢላማቸው የነበሩት የሄዝቦላው ከፍተኛ አዛዥ አሊ ካራኪ እንደነበሩ ሲገለጥ፣ ሰውየው ግን በስውርና አስተማማኝ መሸሸጊያ ምሽግ ውስጥ መሆናቸውን ሐዝቦላ አስታውቋል። የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት ትናንት አመሻሽ ላይ በሰጡት ዝርዝር ማብራሪያ "Hezbollah leader Hassan Nasrallah remains alone at the top" ነው ያሉት። ሐሰን ነስረላ ብቻቸውን ቀርተዋል ትላለች እስራኤል። ነገር ግን ደግሞ ከባለፈው ሳምንት ጀምሮ ሐዝቦላ በከፍተኛ ደረጃ በጣም በርካታ ከፍተኛ መሪዎችን የሚመሩት ኃይሉ ሳይቀዘቅዝና በርካታ የእስራኤልን ክፍሎች ሲደበድብ በየዜና አውታሮቹ ሲነገር እንደነበር አይዘነጋም። ጋላንት አክለውም "Entire units of the Radwan force were taken out of service and tens of thousands of rockets are destroyed" ነው ያሉት። የሊባኖስ ምድር ቤይሩት ደቡቡ ክፍሏ እንደ ሲጋራ ሲጨስ ታይቷል። አሁን በኢይዝራኤል የቤይሩት ጥቃት ዋና ኢላማ የተደረጉት ሰው አሊ ካራኪ ታዲያ በሄዝቦላ እዝ ውስጥ ሦስተኛው ባለከፍተኛ ማዕረግ ሰው ናቸው። እንደ አውሮፓውያኑ አቆጣጠር በ2019 አሊ ካራኪ ከኢብራሂም አቂልና ፉአድ ሽኩር ጋር በአሜሪካ ከባድ ማዕቀብ እንደተጣለባቸው ሲነገር እንደነበር አይዘነጋም። ከእነዚያ ሦስቱ ሰዎች ደግሞ ዛሬ ሁለቱ ኢብራሂም አቂልና ፉአድ ሽኩር በእስራኤል ጥቃት ተገድለዋል። ዛሬ ስንል ልብ እንዲደረግ የምፈልገው ዛሬ ሳይሆን በዚህ ዓመት ለማለት ነው። የኢዝራኤል የመገናኛ ብዙሃን ባሰራጩት ዘገባቸው ኢብራሂም አቂል የሐዝቦላ ዋና መሪ ሼክ ሐሰን ነስረላ ሁለተኛ አሊያም ምክትል ሆነው መሾማቸውን ያሳያሉ። አቂል የተገደሉት ባለፈው አርብ ኢዝራኤል በፈጸመችው የአየር ጥቃት በቤይሩት ዳህያህ ነው። ዛሬ እንደዚህ በኢዝራኤልና በሄዝቦላ መካከል የጦርነቱን እሳት ያራገበው ዋናው መንስኤ ደግሞ ባለፈው ሳምንት ኢዝራኤል በተራቀቀና በውስብስብ ጥበብ የሠራቻቸውን የፓጌርና የዎኪቶኪ ጥቃት መፈጸሙ ነው። አሁን በመካከለኛው ምስራቅ ቀጠና ምድር የሄዝቦላና የኢዝራኤልን፣ የኢዝራኤልና ሐማስን መቋጫ አልባ ጦርነት የበሱን የሚያራግብ ተግባር ውስጥ ገብታለች የሚባልላት አሜሪካ ተጨማሪ ወታደሮቿን ወደ ቀጠናው መላኳ ተሰምቷል። የአሜሪካ የመከላከያ መስሪያ ቤት ፔንታጎን ትናንት አመሻሽ ላይ ባወጣው መግለጫው ሄዝቦላህ በቀጠናው ግዙፍ ጦርነት ይጀመር ዘንድ አበክሮ እየሠራ ነው ሲል ገልጧል። አሜሪካ ለወትሮውም በመካከለኛው ምስራቅ ቀጠና ምድር ከ40,000 በላይ ወታደሮች እንዳሏት ይታወቃል። አሁን ደግሞ ወደዚያ የላከቻቸው ወታደሮች ቁጥር ምን ያህል እንደሆኑና የሥራ ድርሻቸው ምን እንደሆነ የፔንታጎኑ ፕሬስ ክፍል ኃላፊ ሜጀር ጀነራል ፓት ራይደር የሰጡት ፍንጭ የለም በመግለጫቸው። ትናንትና ሰኞ የአሜሪካ የጦር አውሮፕላን ተሸካሚ መርከብ ዩኤስኤስ ሃሪ ኤስ ትሩማንና ሁለት የባህር ኃይል የጦር መርከቦች እንዲሁም አንድ ክሩይዘር ከቨርጂኒያ ኖርፎልክ ወደ አውሮፓ ጉዞ መጀመራቸው ተነግሯል። አሜሪካ ከዚህ ቀደምም የዩኤስኤስ አብርሃም ሊንከን የጦር አውሮፕላን ተሸካሚ መርከቧ በአረብ ባህር መልህቅ አስጥላ ማስደፈጧ ይታወቃል። የዩኤስኤስ ትሩመን የጦር አውሮፕላን ተሸካሚ መርከብ የአትላንቲክ ውቅያኖስን አቋርጣ ወደ ሜዲትራኒያን ባህር ለመድረስ የ2 ሳምንት ጊዜ ይፈጅባታል ነው የሚባለው። የሄዝቦላ ኃይል ከሐማስ ኃይል በላይ ከፍተኛ ስጋት እንደሆነ በዓለም አቀፉ የወታደራዊ ስልት የቀድሞው ጡረተኛ ሌፍትናንት ኮሎኔል ዳሪን ጋውብ ከኤንቲዲው አርታኢ ቲፋኒ ሜየር ጋር በነበራቸው ሰፊ ውይይት ገልጠዋል። ፔንታጎን ትናንትና ሰኞን የተጨማሪ ወታደሮቹን ወደ መካከለኛው ምስራቅ መላኩን ሲያስታውቅ የአውሮፓ ኅብረት ደግሞ ጽኑ ማስጠንቀቂያ አውጥቷል ነው የተባለው። የአውሮፓ ኅብረት የውጭ ፖሊሲ ኃላፊው ጆሴፍ ቦሬል በማስጠንቀቂያ ንግግራቸው "The escalating tension between Israel and Lebanon's Hezbollah are on the brink of all-out war" ነው ያሉት። በእርግጥም ዛሬ በዚያ ቀጠና የሚታየው ነገር ወደ ለየለትና ማባሪያ ወደ ሌለው የእሳት ዶፍ ወይም የጦርነት አበላ የማምራቱ ነገር ሳይታለም የተፈታ ሆኗል። ውስጥ አዋቂዎቹ ወይም ደግሞ ነገር ዘልቆ የገባቸው አሊያም ተንታኞቹ በዚያ ቀጠና የሚጀመረው ጦርነት ለዓለም ግዙፍ የእሳት አምድ የሚያስነሳ ነው ሲሉ በተለያየ ጊዜ በሚሰጡት አስተያየትና ትንታኔያቸው ይገልጣሉ። በኒውዮርክ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተገኙት ጆሴፍ ቦሬል የዓለምን መሪዎች እንዲህ ብለዋቸዋል ነው የተባለው። እናንት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተገኛችሁ ሁላችሁ የመካከለኛውን ምስራቅ ቀጠና ምድር ከጦርነት አበላ በመፍትሔ ትታደጉት ዘንድ ጥሪዬ ይድረሳችሁ። መለስ አረጉና ሰውየው በራሳቸው ቋንቋ "I can say that we are almost in a full-fledged war. If this is not a war situation, I don't know what you'd call it" ነው ያሉት ቦሬል በተደናገጠ ስሜት። አዎ፣ ብዙዎች የሦስተኛው የዓለም ጦርነት ገና ነው፣ አልተጀመረም የሚል ትንታኔያቸውን ይሰጣሉ። ለዚህ ደግሞ እነዚህ ታላላቆቹ ወይም ደግሞ ሀያላኑ የዓለም መንግስታት የሚባሉት አሜሪካ፣ ሩሲያና ቻይና በዚህ ጦርነት ፊት ለፊት ቢያንስ ከሦስቱ ሁለቱ አሊያም ከሦስቱ አንዱ ፊት ለፊት መግጠም አለባቸው። ያ ሲሆን ብቻ ነው የሦስተኛው ዓለም ጦርነት ተጀምሯል ማለት የምንችለው ሲሉ ያሳያሉ። እስ አሁን ዛሬ በምስራቅ አውሮፓ ባልካን ቀጠና የሩሲያና ዩክሬን ጦርነት የኔቶን ሰይፍ አስመዝዞ የለም ወይ? የአሜሪካን አፎት ሞሽልቆት ሳንጃው ወጥቶ የለም ወይ? ምንም ማለት ይሆን?
ወይስ የመጨረሻ ፊሽካ የሚነፋበት ጊዜ ይኖረው ይሆን? የሦስተኛ ዓለም ጦርነት ምን አይነት መልክ ይኖረው ይሆን? ጥያቄ ብቻ ነው። ቱርክ እስራኤል በሊባኖስ ላይ የወሰደችውን የጥቃት እርምጃ ክፉኛ ማውገዟና ዓለም አቀፋዊ የቅጣት እርምጃ ሊወሰድባት ያስፈልጋል ስትል አቋሟን ገልጣለች። የቱርኩ ፕሬዚደንት ረሴፕ ታይብ ኤርዶሃን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኒውዮርክ ውስጥ ከግሪክ፣ ከጀርመን፣ ከኢራንና ከኩዌት ባለሥልጣናትና ከዓለም አቀፉ የወንጀለኞች ፍርድ ቤት አቃቤ ሕግ ጋር ተገናኝተው መዶለታቸው ታውቋል። ምን ይሆን ዱለታቸው? ወዲያ ማዶ የምስራቅ አውሮፓው ባልካን ቀጠናው የሩሲያና ዩክሬን ጦርነት አልበርድ ብሎ ቀጥሏል። ትናንት ሩሲያ 8 የዩክሬንን ከተሞች በ85 የሰው አልባ የጦር አውሮፕላኖች እንዲሁም በሚሳይሎቿ ስታበራያቸው ማደሯ ተገልጧል። የዩክሬን መከላከያ ኃይል በበኩሉ ባወጣው ሪፖርቱ 85 የሩሲያን የሰው አልባ የጦር አውሮፕላኖች መትቼ አጋይቻለሁ ሲል አስታውቋል። የሩሲያና የቻይና የጦር መርከቦች ደግሞ ይለይላችሁ ሲሉ በኦኮቶስክ ባህር ለጋራ የጦር ልምምድ መግባታቸው ተነግሯል። ሩሲያ ቅዳሜ ዕለት ባወጣችው መግለጫ ከቻይና ጋር ቤይቡ ወይም Interaction 2024 የባህር ኃይል የጦር ልምምድ እንደምታደርግ ማስታወቋ ተነግሯል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሽዳ ታዲያ በበኩላቸው የሀገራቸውን የአየር ክልል ከሩሲያ ጥቃት ለመከላከል ቆርጠው መቆማቸውን በመሐላ አስረግጠዋል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሽዳ ንዴትና እልህ ንፍልል ባደረገው ስሜት ሆነው አፍንጫቸውን እያሻሹ በሰጡት ማብራሪያ "We can confirm that Russian IL-38 patrol aircraft has violated our airspace over our territorial waters north of Ribbon Island, Hokkaido on three occasions" ነው ያሉት። ሰውየው የባህር የአየር ክልላቸው በሩሲያው IL 38 የቅኝት አውሮፕላን ተደፍሮባቸዋል። ይሄ ነው እንግዲህ እንደ ችፌ ቁስል እየጠዘጠዘ ጥርሳቸውን እያስነከሰ ሲያናግራቸው የነበረው። አሜሪካ ለዓለም መሪነቷ ካስማ ይሆን ዘንድ ስትል አጋር አባሮቿን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ይኖራቸው ዘንድ ውትወታ ጀምራለች። አሜሪካ ይህንን መሰል ዘመቻ ከጀመረችላቸው ሀገራት ህንድ፣ ጃፓንና ጀርመን ተጠቃሾቹ ሆነዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እነዚህ ሦስቱ ሀገራት በጸጥታው ምክር ቤት ከታቀፉ ድምፅን በድምፅ የመሻር መብት ወይም ደግሞ veto power ያላቸው ሀገራት ስምንት ይሆናሉ ማለት ነው። ያን ያህል ቁጥር ካላቸው ከስምንቱ ደግሞ ከሁለቱ ውጪ፣ ከሩሲያና ቻይና ውጪ ሌሎቹ ስድስቱ እያጉተመተሙ በዚያ በመንግስታቱ ድርጅት የጸጥታው ምክር ቤት በሚመክሩባቸው ጉዳዮች ሁሉ የበላይነቱን ይወስዱና ሚዛን ይደፋሉ ማለት ነው። ይህ ነው እንግዲህ አሜሪካ አዲስ ጀመረች የተባለው የጸጥታው ምክር ቤት ቋሚ አባላትን ቁጥር የመጨመር። ብሊንከን በዚህ ብቻም አላበቁም። ከአፍሪካም ሁለት ቋሚ መቀመጫዎችን መጠየቃቸው ነው የተሰማው። ይሁንና የትኞቹ ሀገራት እንደሆኑ ግን የወጣ ፍንጭ የለም። እዚህ ጋር ቆም እንበል። አፍሪካ እንዲያው በየትኛውስ መድረክ ቢወገዝ፣ ቢመከር፣ ቢወቀስ እስኪ መጀመሪያ ሰርተህ ጉረስ፣ ሰርተህ ራስህን ቻል እያላቸው ያጡ ዜጎችህ ባህርና በረሃን እያቋረጡ፣ ስደትን እየመረጡ በሕይወታቸው ከሚጫወቱና የእልቂት ሰለባ ከሚሆኑ ከዚያ የዓለም መሳለቂያነት ውጣ ብሎ የሚመክረው እንዴት ይጠፋል? እውን የአፍሪካ አህጉር በጸጥታው ምክር ቤት ቋሚ መቀመጫ ቢኖረውስ ለአፍሪካ የሚያወጣላት ሌላ ፀሐይ ይኖር ይሆን? ለአህጉሩ የሚበጁ ውሳኔዎችን አማርጦ በመስጠት እውን ለአፍሪካ የሚተጋላት ልጅ ይኖራት ይሆን አፍሪካ? ከየትኛው ሀገር? መጀመሪያ ከራስ መጀመር፣ የራስን ጉድፍ አይቶ ያንን ማጽዳት ይበጅ ነበር። የአፍሪካ ትልቁ መሰናክልና ትልቁ ፈተናው የሆነው ለራሷ ልታይ እያለው ዘለዓለም ተሽመድምዶ የተልፈሰፈሰበት ጉዳይ ስንፍናው መሆኑን ልብ ማለት ያስፈልጋል። በጣም ታላላቅ ረዣዥምና ግዙፍ ወንዞችን የተሸከመው የአፍሪካ አህጉር፣ ከዚያም ውጪ ለም የእርሻ መሬቶችን የያዘው የአፍሪካ አህጉር በረሃብና በበሽታ ሲሰቃይ ማየት ከሞሉትና ከተረፉት ምሁራኑ ዶክተሮቹ በላይ ለማን ይቆጭ ነበር? ለማን ይታይ ነበር? የአፍሪካ አህጉር ምሁራኖች በአህጉሩ ምድር ሰርቶ ለሕዝባቸው አርአያ ከመሆን በተቃራኒው ተሰደው ለራሳቸው ኩርማን እንጀራ የሰውና የሌሎች አገራትን መንግስታት ፊት ማየት ይዘዋል። ማን ነው የሚመክረው? ማን ነው የሚገስጸው? የአፍሪካ አህጉር እኮ ያጣው ነገር የለም። የተፈጥሮ ሀብቱ፣ የማዕድናት ሀብቱ፣ የውሃ ሀብቱ፣ የእጽዋትና የደን ሀብቱ የአፍሪካን አህጉር ቀርቶ ሌሎች መሰል አህጉራትን አስተኝቶ ለመቀለብ የሚያስችል በቂ ሀብት እንዳለው መናገር ይቻላል። በዚህ ወቅት የአፍሪካ አህጉር አጠቃላይ ሕዝብ ከ1.3 ቢሊዮን ወይም ደግሞ ከ1 ቢሊዮን 300 ሚሊዮን በላይ አይሻገርም። እስኪ የቻይናና የህንድን ሕዝብ ብዛት እንይ። ቻይና ከ1.4 ቢሊዮን ወይም ከ1 ቢሊዮን 400 ሚሊዮን በላይ ሕዝብ ይዛለች። ግን ተራበች ሲባል፣ ስደትን አማተረች ሲባል አንሰማም። ህንድ በተመሳሳይ በዚህ ወቅት የዓለምን የግንባሩን ስፍራ የሕዝብ ቁጥር ይዛ ትገኛለች። ምናልባትም ከ1.5 ቢሊዮን በላይ ሕዝቦች እንዳሏት መረጃዎች ያሳያሉ። ታዲያ አንድም ቀን ህንዶች ተሰደዱ ሲባል አንሰማም። ነገር ግን ህንዶችም ቢሆኑ በራሳቸው በውስጥ ጉዳያቸው ሲተጋተጉ እናያለን። ህንድ የዴሞክራሲ ተሞክሮ ተምሳሌትም እንደሆነች ይታወቃል። የአፍሪካ አህጉር ፖለቲከኞች፣ ለእናንተ ትንሣኤ ወይም ለአህጉሩ ምድር ነዋሪዎች ትንሣኤ የሚሆነው ስራን ስትሰብኩትና ስራን ቀድማችሁ ስታሳዩት ብቻ መሆኑን ሊገለጥላችሁ በተገባ ነበር። ግን መቼ፣ እንዴት፣ ማን ይክፈተው ጥያቄ ብቻ ነው። ውድ የኤንቢሲ ተመልካቾቻችንና አድማጮቻችን፣ የዛሬን በዚህ አበቃሁ። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላም።